ክብር ለእግዚአብሔር ይሁን። እንደምን አረፈዳችሁ። ጌታ ይክበር። ስለነበረን የአምልኮ ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ደግሞ እንደተለመደው አሁን በቃሉ ያስተምረናል። ኢሳይያስን ነው የምንከፍተው። መጽሐፍ ቅዱስ የያዝን ሁላችንም ኢሳይያስ ምዕራፍ 50ን ከፍተን ከዚህ ክፍል ዛሬ እግዚአብሔር የሚያስተምረንን ትምህርት እንማራለን። እሺ፣ እግዚአብሔር አምላካችን የተባረከ ይሁን። ኢሳይያስ ምዕራፍ 50 ከቁጥር 4 ጀምሮ ያለውን አነብና እንጸልያለን። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው። ፊቴንም ከውርደትና ከትፋት አልመለስኩም። ጌታ እግዚአብሔር ይረዳኛልና ስለዚህ አልታወኩም። ስለዚህም ፊቴን እንደ ባልጩት ድንጋይ አድርጌዋለሁ፣ እንዳላፍርም አውቃለሁ። የሚያጸድቀኝ ቅርብ ነው፣ ከኔስ ጋር የሚከራከር ማን ነው? በአንድነት እንቁም። የሚከራከረኝ ማን ነው? ወደ እኔ ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል። ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ በጨለማም የሚሄድ ብርሃንም የሌለው ነገር ግን በእግዚአብሔር ስም የሚታመን በአምላኩም የሚደገፍ ማን ነው? እነሆ እሳት የምታነዱ የእሳትንም ወላፈን የምትታጠቁ ሁላችሁ በእሳታችሁ ነበልባል ባነደዳችሁትም ወላፈን ሂዱ። ይህ ከእጄ ይሆንባችኋል፣ በሐዘን ትተኛላችሁ። አሁን ካነበብኩት ክፍል በዋናነት የአገልጋይ ባህሪያት በሚለው ላይ ጥቂት ነገሮችን ዛሬ እንድንናገር በውስጤ አስቤያለሁ። የአገልጋይ ባህሪያት፣ ይሄ ክፍል the servant song በመባል በብሉይ ኪዳን ወይንም በኢሳይያስ መጽሐፍ ላይ በዋናነት ኢየሱስ ክርስቶስን አስመልክቶ ከተጻፉ መዝሙሮች አንዱ ነው። የአገልጋይ መዝሙሮች ወይንም የአገልጋይ ቅኔ ተብሎ የተሰየሙ አራት ክፍሎች አሉ በኢሳይያስ። አንዱ ኢሳይያስ ምዕራፍ 42 ከቁጥር 1 እስከ 4 ነው። እሱ ላይም ጥቂት ነገር እንመለከታለን። ሌላው ኢሳይያስ ምዕራፍ 49 ከቁጥር 1 እስከ 6 ያለው ነው። ሌላው ደግሞ አሁን ያነበብኩት ክፍል ነው። የመጨረሻው ኢሳይያስ ምዕራፍ 52 ከቁጥር 13 እስከ ምዕራፍ 53 ቁጥር 12 ያለው የአገልጋይ ቅኔ፣ የአገልጋዩ ቅኔ ወይንም the servant song በመባል ይታወቃል። ቅድም እንዳልኳችሁ በዋናነት ይሄ አገልጋይ የሚለው ነገር፣ ስለዚህ ስለ አገልጋይ የተጻፈው ነገር የተፈጸመው በኢየሱስ ክርስቶስ ሕይወት ላይ ነው። አዲስ ኪዳን ላይ እነዚህ ነገሮች ተደጋግመው ኢየሱስ ክርስቶስ ደግሞ ሲናገራቸው እንመለከታለን። ሌላው በሁለተኛ ደረጃ እስራኤላውያን ራሱ የእግዚአብሔር አገልጋይ በሚለው በዛ ውስጥ ተካተዋል። ዛሬ ደግሞ ይሄኛው እኔና እናንተን ይመለከታል። በእስራኤል ቦታ ያለነው እኛ ነን እና በኢየሱስ ክርስቶስ ሕይወት የታየ አለ። እዚህ ውስጥ ከተጻፉት ነገሮች በዋናነት በኢየሱስ ክርስቶስ ደቀ መዛሙርት disciples ሕይወት ውስጥ የታየ የተፈጸመ ነገር አለ። ዛሬ ደግሞ እውነተኛ በሆኑ እግዚአብሔርን በሚያመልኩ እግዚአብሔርን በሚያገለግሉ ሰዎች በወንዶችም በሴቶችም ሁል ጊዜ ሙሉ ጊዜያቸውን ጌታን ሰጥተው በሚያገለግሉትም ነገር ግን ደቀ መዝሙር ነው የእግዚአብሔር ልጅ ሆነው ባሉት ሰዎች ሁሉ ሕይወት ውስጥ እንዲፈጸምና እንዲሆን እግዚአብሔር የሚፈልገው ነገር ነው። ስለዚህ ሁላችንም ምኖች ነን? አገልጋዮች ነን። የሚጠራጠር ሰው ካለ የእግዚአብሔር ቃል የሚለው ይህንን ነው። የተወሰኑ ሰዎች special የሆኑ ሰዎች አይደለም እግዚአብሔር ያሉት። በኢየሱስ ክርስቶስ አምኖ የዳነ ሰው ሁሉ፣ የእግዚአብሔር መንፈስ በውስጡ ያለ ልጅ የሆነ ሰው ሁሉ አገልጋይ ነው። ያ አገልጋይ የሆነ ሰው በሕይወቱ ላይ እንዲታይ እግዚአብሔር የሚፈልገው ነገር አለ። ከኔና ከናንተ እግዚአብሔር የሚፈልገው ነገር አለ። ስለዚህ አስተውለን እንድንሰማ በጌታ ፍቅር እለምናችኋለሁ። አስተውለን ከሰማን እኔም እናንተም የሆነ ነገር ይዘን ዛሬ እንሄዳለን። ለሚመጣው ዘመን ለአገልግሎታችን፣ ለሕይወታችን ስንቅ የሚሆነንን፣ በሕይወታችን ደግሞ ማስተካከል ያለብን ነገር ካለ ደግሞ እንድናስተካክል ይሆናል። እግዚአብሔር የተባረከ ይሁን። ሃሌሉያ። እና እዚህ ጋር አሁን ባነበብኩት ቦታ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል ይላል። የአገልጋይ ባህሪያት ነው ያልኳችሁ። የአገልጋይ ባህሪያት የመጀመሪያው ነገር፣ ጥቂት point ኦች አሉኝ። የመጀመሪያው ነገር ከአገልጋይ የሚጠበቅ ነገር እዚህ ጋር ከተጻፈው የመጀመሪያው አገልጋይ የሚማር ሰው ነው። ተማሪ ነው። ተማሪ። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምን ሰጥቶኛል? ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ምን ያደርጋል? ያነቃቃል ይላል። ለተማሪው እዚህ ጋር እግዚአብሔር ለአገልጋዩ ምንድነው ሰጠኝ የሚለው? የተማረ፣ trained የሆነ፣ wise የሆነ ትምህርት ሰጥቶኛል፣ ወይንም ደግሞ አንደበት ሰጥቶኛል፣ ንግግር ሰጥቶኛል ይላል። ስለዚህ የመጀመሪያው ነገር ከአገልጋይ የሚጠበቀው ነገር ምንድን ነው? መማር ነው። የሚማር። ይሄ ሁል ጊዜ የምንሰማው ነገር ነው። Simple ነገር ነው። ነገር ግን real life ላይ፣ በእውነተኛው ህይወት ላይ ስንገባ፣ ጌታን ስናገለግል የመማር ህይወት በጣም ብዙ ጊዜ challenge የሚገጥመው ነገር ነው። በቃ even አሁን እንኳ የምንናገረውን ነገር ማለት እንደው እግዚአብሔር ካልረዳን በስተቀር በቃ የምናውቀው ነገር ነው ሊባል ሁሉ ይችላል። ስለዚህ አገልጋይ ምን ይሆናል? ይማራል። ይሄ የአገልጋዩ የማስተማር ወይንም ደግሞ የተማረ አንደበት እግዚአብሔር ሰጥቶኛል ወይንም ደግሞ wisdom ሰጥቶኛል፣ ጥበብ ሰጥቶኛል የሚለው ነገር በምን መጣ? በእድል የመጣ ነገር አይደለም። ወይንም ደግሞ በድንገት የመጣ ነገር አይደለም። አገልጋዩ ይህንን የማስተማርን ነገር ያገኘው ከእግዚአብሔር ስለተማረ ነው። እግዚአብሔር ሰጥቶኛል ነው የሚለው። እግዚአብሔር ሰጥቶኛል። ይሄ አገልጋይ ጆሮ ለእግዚአብሔር ትምህርት ምን የሆነ ነው? የተከፈተ ነው። የተከፈተ ነው። እግዚአብሔር ጆሮዬን ምን አድርጓል ነው የሚለው? ከፍቶታል። Open የሆነ ጆሮ አለኝ። በቃ እግዚአብሔር የሚለውን ነገር ሰማለሁኝ። ከእግዚአብሔር ምን አደርጋለሁ? እቀበላለሁ። ከእግዚአብሔር ምን አደርጋለሁ? እማራለሁ። ክብር ለእግዚአብሔር ይሁን። ለእግዚአብሔር ትምህርት ጆሮ ምን የሆነ ነው? የተከፈተ ነው። Open ነው። ይሄ ሰው በየቀኑ ምን ያደርጋል? ይማራል። በየቀኑ ምን ያደርጋል? ይሰማል።
በየቀኑ ምን ያደርጋል? ይነሳል። ማለዳ ማለዳ ነው የሚለው። ማለዳ ማለዳ። ከዚያ በኋላ ነው የሚያንጽ ነገር፣ የሚጠቅም ነገር፣ ፍሬ ያለው ነገር የሚያስተምረው። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። አገልጋይ ተማሪ ነው። በቃኝ ካለ ችግር ነው ያለበት። አንድ ጊዜ አንድ ተማሪ ወደ ፕሮፌሰሩ ሄደና አስተማሪውን እንደዚህ አለው፣ በጣም ብዙ እውቀት አግኝቻለሁ። በቃ አሁን ብዙ በቃ knowledge አለኝ፣ ሞልቶኛል አለና እስኪ ደግሞ የበለጠ ደግሞ እውቀት እንዳገኝ ንገረኝ አለው። ማጋ ነው የሄደው? ፕሮፌሰሩ ጋር ነው የሄደው። አስተማሪው ጋር ሄዶ በቃ በጣም ብዙ እውቀት አለኝ አለ። አልተመቸውም ፕሮፌሰሩ። ስለዚህ እሺ አንድ cup ብርጭቆ አምጣ አለው። አመጣ። ከዛ ሻይ በዛ cup ላይ ቅዳ አለው። ቀዳ። ዝም ብለህ ቅዳ አለው። ኋላ ሞልቶ ይፈሳል። ፕሮፌሰር ይፈሳል እኮ ሞልቷል አለው። አንተም እንደዛ ሆነ አለ። Already ሞልተህ ስለፈሰስክ የምታስገባበት ቦታ የለህም አለው። ሞልቶኛል፣ እውቀት አለ፣ በቃ ሁሉ ነገር አለኝ። እኔ የምሰጥህ ነገር የለኝም። ከበቃህ እኔ መጠየቅ የለብህም። ምንድን ነው? በእግዚአብሔር ቤት ስንኖር ጌታን ስናገለግል በቃን የሚባል ነገር የለም። የሚገርመው ይሄ ህይወት የተፈጸመው በማ ህይወት ነው? በኢየሱስ ክርስቶስ ህይወት ነው። ጌታ ኢየሱስ ክርስቶስ ማለዳ ማለዳ ነው የሚነሳው። ሁል ጊዜ መጽሐፍ ቅዱስ ላይ ስንመለከት እሱን እናያለን። ስለዚህ የመጀመሪያው ነገር ለአገልጋይ የሚያስፈልገው ነገር፣ ለእኔና ለእናንተ የሚያስፈልገን ነገር መማር ነው። መማር። እግዚአብሔር ተማሪዎች ያድርገን። ሁል ጊዜ የምንማር ያድርገን። ሁል ጊዜ ከማን? ከእግዚአብሔር። ሁለተኛው ለምንድን ነው የሚማረው? እንደዚህ ነው ያለው። መስመሩን ወደ ላይና ወደ ታች አድርጌዋለሁ ትርጉም እንዲሰጥ። ተማሪ ነው። ከዛ በኋላ ምንድን ነው የሚለው? የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ነው የሚለው። የደከመውን እንዴት በቃ የደከመውን ሰው ለመደገፍ ነው የሚማረው። የደከመውን ሰው ለመደገፍ። የሚገርማችሁ መጽሐፍ ቅዱስን በደንብ ማየት ትችላላችሁ። ለደከመ ሰው፣ ችግር ውስጥ ላለ ሰው፣ ፈተና ውስጥ ላለ ሰው፣ በኃጢአት ለሚንገዳገድ ሰው፣ ጠላት ሕይወቱን ወዲያና ወዲህ ለሚያደርግ ሰው የሚያስፈልገው የእግዚአብሔር ቃል ነው። ሌላ ነገር አይደለም። የሚያስፈልገው ምንድን ነው? ቃል ነው። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ። ይሄ በኢየሱስ ክርስቶስ ሕይወትም ላይ ሆኖ እናየዋለን። እስኪ ምዕራፍ 42ን እናንብበው። ብዙ ጊዜ የምናውቀው ጥቅስ ነው ይሄኛው። ምዕራፍ 42 ከቁጥር 1 እስከ 4። 42 ቅድም እንደሚባለው የመጽሐፉ ድምፅ እንዲህ እንትን ሲል ደስ ይላል። 42 1 እስከ 4። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱም ለአሕዛብ ፍርድን ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። በተለይ የምፈልገው ይሄን ነው። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም ጧፍ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል፣ በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብም በስሙ ይታመናሉ። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። ይሄ የአገልጋይ ሕይወት የአገልጋይ ባህሪ ነው። እግዚአብሔር የሚያስተምረው፣ ሰው ከእግዚአብሔር የሚሰማው፣ ከእግዚአብሔር የሚማረው የደከመውን ሰው ምን ለማድረግ ነው? ለማበርታት ነው። ብዙ ጊዜ የሚቀናን እንደው እግዚአብሔር ጸጋውን ያብዛልን፣ ከዚህ ሕይወት እግዚአብሔር ይቀይረን እንጂ የደከመው ሰው ላይ፣ ችግር ያለበት ሰው ላይ ወይንም በሚንገዳገድ ሰው ላይ ብዙ ጊዜ ምን የማድረግ ባህሪ ነው ሰዎች ያላቸው? የመፍረድ ወይንም ደግሞ የመጉዳት። ይገርማቸዋል። ኢየሱስ ክርስቶስ የመጣው ለደካሞች ነው። ደካሞችን ሊረዳ፣ የደከመውን በቃል እንዴት እንደሚደግፍ፣ በቃ ከአፉ የሚወጣው ቃል፣ የእግዚአብሔር አገልጋይ የሚናገረው ንግግር፣ የሚመክረው ምክር፣ even የሚገስጸው ግሳጼ የወደቀውን ሰው ምን ያደርገዋል? ያነሳዋል፣ ይደግፈዋል። እግዚአብሔር እኔና እናንተን የጠራን ለዚህ ህይወት ነው። እያንዳንዳችንን በአጠገባችን የወደቀ ሰው ቢኖር፣ የደከመ ሰው ቢኖር፣ ችግር ውስጥ ያለ ሰው ቢኖር፣ በጨለማ ውስጥ ያለ ሰው ቢኖር፣ በመከራ ውስጥ ያለ ሰው ቢኖር፣ በኃጢአት ውስጥ ሊሆን ይችላል። የእኛ ድርሻ፣ የአገልጋይ ድርሻ፣ ከእግዚአብሔር የሚማረው ሰው ባህሪው ምንድን ነው? ያንን የደከመውን ሰው ምን ማድረግ ነው? ከድካሙ ማውጣት ነው። ጌታ ኢየሱስ ክርስቶስ የሚጤስንም ክር ምን አያደርግም? አያጠፋም። የተቀጠቀጠን ሸምበቆ ምን አያደርግም? አይሰብርም። ክብር ለእግዚአብሔር ይሁን። የእግዚአብሔር ባህሪ የማንሳት ባህሪ ነው። የእግዚአብሔር ባህሪ የወደቀውን ሰው የመደገፍ ባህሪ ነው። የእግዚአብሔር ባህሪ ሁል ጊዜ የእግዚአብሔር ልብ የተጣለውን ሰው የማንሳት፣ የመደገፍ፣ ተስፋ የመስጠት፣ ታሪኩን የመለወጥ፣ ጨለማውን የማብራት ይህ የእግዚአብሔር ባህሪ ነው። ሌላው ግን ሰዎችን ደክመው ከሆነ፣ ችግር ውስጥ ካሉ፣ በመከራ ውስጥ ካሉ፣ ስተው ካሉ፣ ከእግዚአብሔር ውጪ የሆነው፣ ከእግዚአብሔር ልብ ውጪ የሆነው ነገር የበለጠ ምን እንዲሆኑ ያደርጋል? ተንኮታኩተው እንዲወድቁ ያደርጋል። ስለዚህ ሁላችንም በዚህ ዘመን፣ ሰው ደግሞ ለመውደቅ በጣም ቅርብ የሆነ ዘመን ላይ ስላለን፣ sensitive በሆነ ዘመን በሆነ life ውስጥ ስለሚኖር፣ የእግዚአብሔር አገልጋዮች የቅዱሳን ድርሻ ምንድን ነው? Call ኣችን፣ ጥሪያችን ምንድን ነው? የወደቀውን ሰው ማንሳት ነው። የወደቀውን ሰው ምን ማድረግ ነው? መደገፍ ነው። የተለያየ አይነት ሁኔታ ላይ ሊሆን ይችላል። መንገዱ የተለያየ ሊሆን ይችላል። ግን we have a calling፣ ሰዎችን የመርዳት፣ ሰዎችን የመደገፍ፣ ሰዎችን የማደስ፣ ሰዎችን ከእግዚአብሔር ጋር እንደገና እንዲገናኙ፣ እንዲቆሙ፣ እንዲበረቱ፣ ተስፋ እንዳላቸው የማድረግ ጥሪ አለን እኔና እናንተ። ይሄ ለተወሰኑ ሰዎች ብቻ የተሰጠ አይደለም። ክብር ለእግዚአብሔር ይሁን። ገላትያ ምዕራፍ 6 ቁጥር 1 እንደዚህ ይላል፣ ወንድሞች ሆይ፣ ሰው በማናቸውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየውሃት መንፈስ ምን አድርጉት? አቅኑት። በድካም ያለው ሰው ቢኖር፣ በኃጢአት ውስጥ የተያዘ ሰው ቢኖር፣ በሸለቆ ውስጥ ያለ ሰው ቢኖር፣ ከእግዚአብሔር ጋር እንኳ የተጣላ ሰው ቢኖር፣ መንገድ የሳተ ሰው ቢኖር፣ ምንድነው ማድረግ ያለባችሁ? መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየውሃት መንፈስ ምን አድርጉት? አቅኑት። ይህን ሁላችንም ማድረግ እንችላለን። ሁላችንም ሁል ጊዜ እየተማርን፣ ሁል ጊዜ እንክብካቤ እየተደረገልን እንድንኖር ብቻ አይደለም፣ አልፈን እኛ ደግሞ ሌሎችን የመርዳት፣ ሌሎችን የማንሳት፣ ሌሎችን የማገልገል፣ ሌሎችን ተስፋ የማሳየት ጥሪ አለብን። እግዚአብሔር ጸጋውን ያብዛልን። ቅድም እንዳልኳችሁ የደከመውን ሰው ለመርዳት እንዴት ነው የሚቻለው? ከእግዚአብሔር በመማር ነው። ሳንማር አንችልም። ከእግዚአብሔር ጋር ሳንሆን አንችልም። ከእግዚአብሔር ሳንቀበል አንችልም። አልፎ አልፎ በመስማት አይደለም። ቅድም እንዳልኳችሁ ይህንን ነገር ለማድረግ አገልጋዩ ምንድን ነው ያደርግ የነበረው? ማለዳ ማለዳ ምን ያደርገኛል? ያነቃኛል። ማለዳ ማለዳ በየቀኑ ከእግዚአብሔር መስማት ያለብን በየቀኑ ነው። ከእግዚአብሔር መማር ያለብን መቼ ነው? በየቀኑ ነው። እንዴ ለምንድን ነው ማለዳ ማለዳ የሆነው? ሳስበው ቀን ላይ ሐሳቡ ልቡ በሌላ ነገር በምንም ሳይያዝ፣ ፖለቲካው ሳይይዘው ማለት ነው። ዛሬ ቢዝነሱ ሳይይዘው፣ ቲክቶኩ ሳይይዘው፣ ፌስቡኩ ሳይይዘው፣ information በሌላ ነገር ውስጡ ሳይያዝ፣ ሳይሞላ፣ ሐሳቡ ሳይገባ መጀመሪያ በምን መሞላት አለበት? በእግዚአብሔር። እንዴት ደስ ይላል! አስቀድሞ በእግዚአብሔር ሐሳብ የተሞላ ሰው ለሌላ ሰው መድኃኒት መሆን ይችላል። ከእግዚአብሔር ጋር የቆየ ሰው፣ በቃ በእግዚአብሔር ሐሳብ የተሞላ፣ በጠዋት ከእግዚአብሔር ጋር የቆየ፣ ምንም ነገር ሳይጀምር ማለት ነው። ልክ እንደተነሳን ብዙ የሚያሯሩጠን ነገር አለ አይደለም? Life ኡ ራሱ ያሯሩጠናል አይደለም? የልጆች፣ የስራ፣ news ብዙ። ግን እዚህ ጋር አገልጋዩ ምንድን ነው የሚያደርገው? ማለዳ ማለዳ ምን ያደርገኛል? ያነቃኛል። አስቀድሞ እንደ ተማሪዎች ትሰማ ዘንድ ጆሮዬን ምን ያደርጋል? ይከፍታል። ከእግዚአብሔር የሰማ ሰው፣ ከእግዚአብሔር የተቀበለ ሰው፣ ከእግዚአብሔር በማለዳ የተማረ ሰው በቀን ውስጥ ያለውን ማንኛውንም challenge መጋፈጥ ይችላል። አስቀድሞ አስቀድሞ ከእግዚአብሔር ጋር የቆየ፣ አስቀድሞ ከእግዚአብሔር የተማረ ምንም አይነት ተግዳሮት በመንገዱ ላይ ቢመጣ ማለፍ ይችላል። በማርቆስ ወንጌል ይሄ ኢየሱስ ክርስቶስ ቅድም እንዳልኳችሁ በኢየሱስ ክርስቶስ የተፈጸመ ነው። እንደዚህ ይላል ማርቆስ 1:35 ላይ፣ ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። ኢየሱስ ክርስቶስ ይህንን ነበር የሚያደርገው። ማለዳ ተነስቶ፣ በማለዳ ተነስቶ ወደ ምድረ በዳ ሄደ። Distraction ወደሌለበት፣ በቃ ከእግዚአብሔር ጋር ብቻ ወደሚገናኝበት ቦታ፣ ከእግዚአብሔር ተቀብሎ፣ ከእግዚአብሔር ሰምቶ፣ ከአምላኩ ጋር ህብረት አድርጎ ከዛ በኋላ ይመጣና የቀኑን task ይፈጽማል። ይህንን ህይወት እግዚአብሔር ይስጠን። እኔም እናንተም ከእግዚአብሔር ጋር እስኪ ሞክሩት፣ የማናደርግ እንሞክር። ከእግዚአብሔር ጋር ቀናችንን እንጀምር። እንዴት ይጣፍጣል መሰላችሁ! በቃ የሰላም አየር ነው የምተነፍሱት። የሰላም ከአንደበታችሁ የሚወጣው ነገር፣ face ለምታደርጉት ነገር፣ ለምትሰሙት ነገር ከእግዚአብሔር ጋር ከጀመራችሁ የእግዚአብሔር መንፈስ በውስጣችሁ፣ የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የእግዚአብሔር presence ከእናንተ ጋር ስላለ በቀኑ ውስጥ ያለው ጨለማው፣ በቀኑ ውስጥ ያለው ተግዳሮት፣ በቀኑ ውስጥ ያለው ፈተና፣ የምትሰሙት ነገር ልባችሁን አያስደነግጠውም። ስለዚህ ኢየሱስ በማለዳ ተነስቶ ያንን ያደርግ ነበር። ይሄ በተለይ በዚህ ዘመን ለእኔና ለእናንተ በጣም ያስፈልገናል። በጣም ያስፈልገናል። ከጌታ ጋር መጀመር፣ ቀንን ከእግዚአብሔር መስማት። በቃ አልቃሻ አንሆንም። እግዚአብሔር ከኔ ጋር አለ እንላለን። ጌታ ይረዳኛል እንላለን። በጠዋት የሰማነው ነገር ቀኑን Challenge ኡን ወይንም የሚገጥመንን ነገር በድፍረት፣ በ boldness፣ በእግዚአብሔር ጸጋ፣ በእግዚአብሔር አቅም እንድንወጣ ወይንም ደግሞ face እንድናደርገው ያደርገናል። ይሄ ከአገልጋይ ይጠበቃል። በቃ ከኔና ከናንተ፣ ከእውነተኛ ደቀ መዛሙርት፣ እግዚአብሔርን ከምናመልክ ሰዎች ይሄ ይጠበቃል። እግዚአብሔር ይርዳን። ሌላው የአገልጋይ ባህሪ ምንድን ነው? እዚህ ጋር ቁጥር 5 ላይ እንደዚህ ይላል። ቅድም ባነበብነው ቦታ ኢሳይያስ 50 ቁጥር 5 እንደዚህ የሚል ቃል አለ። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። መታዘዝ ነው። ሌላው ብዙ ጊዜ ያው በዚህ ዘመን ክርስትና ቀላል እንደሚሆን በብዙ መንገድ ይነግሩናል ሰዎች፣ ግን አይደለም። በቃ ቁርጡን አውቀን ነው ጌታን የምንከተለው። ክርስትና ቀላል አይደለም። የውጭ ፈተና እንኳ ባይኖርብን እኛ ራሳችን ለራሳችን ፈተና ነን። ራሳችን እኔ ለራሴ ችግር ልሆን እችላለሁ፣ የጠላት ሰልፍ ባይኖርብኝ ወይ ከሰው ሌላ ነገር ባይኖርብኝ። እዚህ ጋር ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔ አመፀኛ አልሆንኩም። እግዚአብሔር ሲነግረን፣ እግዚአብሔር ሲያስተምረን፣ እግዚአብሔር እኛ የምንፈልገውን ነገር አይደለም የሚያስተምረን፣ ወይንም እኛን የሚያስደስተንን ነገር አይደለም። ያ ቢሆን ኖሮ በቃ ስንት ነገር እየመረጥን እየሰማን እንኖር ነበር። እግዚአብሔር ጆሮውን ከፈተ። ከዛ በኋላ የሚነግረው ነገር፣ የሚያዘው፣ የሚያስተምረው challenging ነው። በቃ ብዙ ዋጋ የሚያስከፍል፣ መስዋዕትነትን የሚያስከፍል ነገር ነው። ስለዚህ የአገልጋዩ ምርጫ ምንድን ነው? ያለው ምርጫ መታዘዝ፣ ያለው ምርጫ መቀጠል ነው። የሚያዋጣን ለእኔም ለእናንተም ይሄ ነው። ከእግዚአብሔር እንሰማለን፣ ከእግዚአብሔር እንማራለን፣ እግዚአብሔር ደግሞ ይነግረናል። እግዚአብሔር የሚነግረን እዚህ ቦታ አሁንም ደግሜ ልነግራችሁ የምፈልገው ነገር እኛ የምንፈልገውን ነገር አይደለም። ዛሬ እንኳ እያንዳንዳችን ወይ ብዙዎቻችን እያለፍንበት ያለው መንገድ እኛ የመረጥነው አይደለም። የማንፈልገው ነገር አለ። ተሸክመን የምንዞረው መስቀል አለ። እግዚአብሔር ከኛ ላይ እንዲያነሳ የምንፈልገው ነገር አለ፣ ወይ በሕይወታችን የሚገጥመን ነገር አለ። ዋናው ነገር ምንድን ነው? ለእግዚአብሔር ታዞ ምን መሆን፣ መሄድ፣ መቀጠል ነው። እኔም አመፀኛ አልሆንኩም ይልና ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው፣ ፊቴንም ከውርደትና ከትፋት አልመለስኩም። ኢየሱስ ክርስቶስ ይሄ ሁሉ ሆኖበታል። አዲስ ኪዳን ላይ ሄዳችሁ ማንበብ ትችላላችሁ። መንገዱ አስቸጋሪ ቢሆንም፣ ባይመችም፣ ተግዳሮቱ ቢበዛ፣ ፈተናዎችን ለመጋፈጥ መወሰን የግድ ያስፈልጋል። ኢየሱስ ክርስቶስ ብዙ አስተምሮ ብዙ ዘመን 3 ዓመት ተኩል ካስተማረ በኋላ፣ ካገለገለ በኋላ የመጨረሻ የምድር ላይ አገልግሎቱን የሚጨርሰው ምን በመሆን ነበር? መስቀል ላይ ተሰቅሎ በመሞት ነበር። ስለዛ ነገር ሲናገር በሉቃስ ወንጌል ምዕራፍ 9 ቁጥር 51 ላይ፣ ሉቃስ 9:51፣ ኢየሱስ የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና ይላል። ወደ ኢየሩሳሌም ለመሄድ ፊቱን አቀና። በቃ determined ነው። በኢየሩሳሌም የሚጠብቀው ነገር ምንድን ነው? ሞት ነው። በኢየሩሳሌም የሚጠብቀው ነገር ምንድን ነው? ቅድም የነገርኳችሁ እነዛ ብዙ እንግልቶች ናቸው። ይተፉበታል፣ ከመስቀል ላይ ውረድ ይሉታል፣ የእግዚአብሔር ልጅ ከሆንክ ራስህን አድን ይሉታል። ነገር ግን ኢየሱስ ክርስቶስ ሌላ ምርጫ የለውም። የእግዚአብሔር አገልጋይ ሆኖ ሰዎችን የማዳን፣ ሰዎችን ከእግዚአብሔር ጋር የማስታረቅ mission ወይንም ደግሞ ተልእኮ ይዞ ነው የመጣው። ስለዚህ ምን ማድረግ አለበት? ያንን ነገር መፈጸም አለበት። ይሄን ይወደዋል፣ ይፈልገዋል ወይ? እንደው በቃ ደስ እያለው ነው፣ ጥሪው ነው። ስለዚህ መተው አይችልም። ሰዎች መዳን፣ እኔና እናንተ ይህንን ብርሃን ማየት አንችልም ጌታ ኢየሱስ ክርስቶስ ያንን መስዋዕትነት ባይከፍል። ስለዚህ አገልጋይ የራሱ ምርጫ የለውም። የመታዘዝ ግዴታ አለብን። ስንታዘዝ እግዚአብሔር ይከብራል። ስንታዘዝ ሌሎች ይድናሉ። ስንታዘዝ ሌሎች ይታነጻሉ። ስንታዘዝ፣ እግዚአብሔርን ስንታዘዘው፣ እኛ መስዋዕት መክፈል ባለብን ነገር መስዋዕት ስንከፍል ሌሎች ብርሃን ያያሉ። ይሄ ለእኔና ለእናንተ እግዚአብሔር የሰጠን ጥሪ ነው። ይሄን ደግሞ ጌታ ኢየሱስ ክርስቶስ ብቻ አይደለም ያደረገው። ይሄንን ክፍል አነባዋለሁ። መጽሐፍ ቅዱስ አሁንም ሐዋርያት ሥራ ምዕራፍ 21 ላይ ያለውን አውጥተን ብናነብ ደስ ይለኛል። የሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ እንደዚህ ይላል። 21 ቁጥር 13፣ ቁጥር 12 ላይ ይህንም በሰማን ጊዜ እኛም በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመንነው ይላል ጳውሎስን። በኢየሩሳሌም እስራት፣ በኢየሩሳሌም መከራ እንደሚደርስበት ተነግሮታል። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን። ይህንን ብዙ ጊዜ ሰው ሲሞት ነው አደል የሚባለው፣ የጌታ ፈቃድ ይሁን ብለን ዝም አልን። ግን እዚህ ጋር ጳውሎስ no፣ በኢየሩሳሌም መከራ ይጠብቅሃል፣ እስራት ይጠብቅሃል፣ ችግር ይጠብቅሃል ሲባል አይደለም። እኔ በኢየሩሳሌም ለመታሰር ብቻ ሳይሆን ምን ለመሆን ተዘጋጅቻለሁ? ለመሞት ተዘጋጅቻለሁ። ይሄ determination፣ ውሳኔ፣ መታዘዝ ያስፈልጋል። የምንታዘዘው መልካም በቃ ድል አለ ስለተባለ ብቻ አይደለም። በዚህ ዘመን ድል አለ። ድል ያለው በዋናነት በነገራችን ላይ ላይ ነው። በምድር ላይ ያለው ድል አንዴ ድል፣ አንዴ መውደቅ፣ አንዴ መነሳት አለ። ትልቁ ድላችን ያለው በሰማይ ነው። ዛሬም ጌታን የምናገለግለው፣ ለጌታ አገልጋዮች ሆነን የምንኖረው በምድር ላይ ለምናገኘው ነገር አይደለም። በምድር ላይ ምን አለ? መከራ አለ። በምድር ላይ ምን አለ? ስደት አለ። በምድር ላይ ምን አለ? ዋጋ መክፈል አለ። በምድር ላይ ምን አለ? መናቅ አለ። በምድር ላይ ምን አለ? እምቢ ማለት አለ እንጂ ዛሬም ጥርሳችንን ነክሰን እምቢ የምንላቸው ብዙ ነገሮች አሉ። ለእግዚአብሔር መታዘዝ ስላለብን የጽድቅ ያልሆነ፣ እግዚአብሔር የማይከብርበት፣ ቅዱሳን የማይታነጹበት፣ እግዚአብሔር የማይመሰገንበት ምንም ነገር አናደርግም። ወይንም ደግሞ ያን ላለማድረግ ምን ያስፈልገናል? Determination ያስፈልገናል። ውሳኔ ያስፈልገናል። ከእግዚአብሔር ሐሳብ ጋር ከጽድቅ ጋር መቆም ያስፈልገናል። ግን ይሄ ሁሉ ሲሆን እንዴት ነው ያንን ጨክኖ መቆም የሚቻለው? ወይንስ ደግሞ ምንድን ነው motivation ኑ? ከምን የመጣ ነው? ለምንድን ነው አሁን መታዘዝ የሚያስፈልገው? እግዚአብሔርን መስማት የሚያስፈልገው? መማር የሚያስፈልገው ምንድን ነው? ለምንድን ነው ይሄን ያክል ውሳኔ ያስፈልገው? ለምንድን ነው ይሄን ያክል determination ያስፈለገው? ቁጥር 7 ላይ ኢሳይያስ 50 ቁጥር 7 እንደዚህ ይላል።
50 ቁጥር 7 ጉንጬን ለጠጉር ነጪዎች ሰጠው፣ ፊቴን ከውርደትና ከትፋት አልመለስኩም ካለ በኋላ ጌታ እግዚአብሔር ይረዳኛል፣ ስለዚህ አልታወኩም፣ ስለዚህም ፊቴን እንደ ባልጩት ድንጋይ አድርጌያለሁ፣ እንዳላፍር አውቃለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ለምንድን ነው ያ ሁሉ ውሳኔ ጥርሱን ነክሶ የቆመው? ለምንድን ነው ጌታ ኢየሱስ ክርስቶስ እስከዛ ድረስ የታገሰው? ለምንድን ነው ጳውሎስም ለሞት እንኳን ready ነኝ ያለው ለምንድን ነው? ለምን? ጌታ ስለሚረዳው ነው። ጌታ ምን ስለሚያደርገው? ስለሚረዳው። የዛሬ መከራ መጨረሻችን አይደለም ቅዱሳን። ለጌታ ብለን ጌታን ታዘን challenge ኦችን፣ ፈተናዎችን እንደ አቅማችን በመንገዳችን ላይ የሚመጡ ተግዳሮቶችን ከኛም ከውጭም የሚመጡትን ነገሮች ተቋቁመን የምናልፈው ለምንድን ነው? ጌታን አስከብረን የምንቆመው ለምንድን ነው? እግዚአብሔር ስለሚረዳን ነው። ብቻችንን አይተወንም እግዚአብሔር። እግዚአብሔር ለሕዝቡ የሰጠው ተስፋ ይሄ ነው። ሁል ጊዜ እግዚአብሔር ከሕዝቡ ጋር ነው። ሁል ጊዜ እግዚአብሔር ከሚታዘዙት ጋር ነው። ሁል ጊዜ እግዚአብሔር በጽድቅ መንገድ ከሚቆሙት ጋር ነው። ሁል ጊዜ እግዚአብሔር ከሚፈሩት ጋር ነው። ምንም አይነት መስዋዕትነት ይሁን፣ ምንም አይነት ዋጋ ይከፈል፣ እግዚአብሔር ግን አይረሳም። ጥርሳቸውን ነክሰው እግዚአብሔር አይከብርም ብለው፣ እግዚአብሔር አይወድም ብለው፣ እግዚአብሔር የለበትም ብለው፣ እግዚአብሔር ይክበርብኝ እንጂ እስከ ሞት ድረስ ሄዳለሁ ከሚሉ ጋር እግዚአብሔር ይቆማል። መጨረሻቸው ደግሞ ያምራል። እግዚአብሔርም ያከብራቸዋል። እግዚአብሔር ምን ያደርገኛል? ይረዳኛል። ክብር ለእግዚአብሔር ይሁን። ማንም አይርዳን፣ እግዚአብሔር ከረዳን ይበቃናል። በቂ ነው። እግዚአብሔር በቂ ነው። የነገስታት ንጉስ፣ የጌቶች ጌታ፣ የማያረጅ፣ የማይደክም፣ የማይረሳ፣ የማይንቅ፣ የማይተው፣ ጨለማን የሚያበራ፣ ሁኔታን የሚቀይር አምላካችን እግዚአብሔር፣ የታመኑበትን የሚያከብር አምላክ ዛሬም አለ። ዛሬም እግዚአብሔርን የሚፈሩ፣ ዛሬም እግዚአብሔርን የሚወዱ፣ ዛሬም ከኃጢአት ጋር የሚታገሉ፣ እምቢ የሚሉ እግዚአብሔር ይረዳቸዋል። ክብር ለእግዚአብሔር ይሁን። ስለዚህ ቀላል life የለንም። ይሄን ነግራችኋለሁ። አሁንም simple የሆነ life የለም። ብዙ ትሰማላችሁ ሚዲያ ላይ፣ simple life የለም በክርስትና። ነገር ግን ከባድ የሆነውን ነገር ቀላል የሚያደርግ አምላክ ግን አለ። የማይቻለውን ግን የሚያስችል አምላክ አለ። የማይታለፈውን የሚያሳልፍ አምላክ አለ። በመጨረሻ ድል የሚሰጥ አምላክ አለ። ዋጋ የሚሰጥ አምላክ አለ። ስለዚህ ጥርስ ነክሶ መቆም ያስፈልጋል። ጥርስ ነክሶ ለምን? እግዚአብሔር ምን አያደርግም? አያሳፍርም። አያሳፍርም ነው የሚለው። ጌታ ምን ያደርገኛል? ይረዳኛል። ጌታ ምን ያደርጋል? ይመጣልኛል። ጌታ ምን ያደርግልኛል? ያነጋልኛል። ታሪኬን ምን ያደርጋል? ይቀይራል። ይሄ መጨረሻ አይደለም። ጳውሎስ ያየው ይህንን ነው። ጌታ ጠርቶታል። ኢየሱስ ክርስቶስም ያየው ይህንን ነው። በሰማይ ስላለው ደስታ ነው የሚለው። በፊቱ ያለውን ሩጫ በትዕግስት የሮጠው ክብር ስላለ ነው። ስናከብረው ያከብረናል። ስንቆም ያከብረናል። ስንጸና ያከብረናል። በቃ አንወድቅም። ወደቅን ስንል ጌታ መጥቶ ያነሳናል። አይጥለንም፣ አይተወንም። ሃሌሉያ! ለዚህ ነው የተጠራ ነው። ችግር አለ፣ ፈተና አለ፣ ጦርነት አለ፣ መውደቅ አለ፣ መነሳት አለ። እግዚአብሔርን ያሉ ግን መጨረሻቸው ያምራል። እግዚአብሔር ይረዳል። እግዚአብሔር ያነሳል። እግዚአብሔር ይደግፋል። እግዚአብሔር ጨለማን ያበራል፣ እንቆቅልሽን ይፈታል፣ ታሪክን ይቀይራል። መቆም ግድ ነው። መቆም ግድ ነው። መጽናት ግድ ነው። ጌታን መጠበቅ ግድ ነው። እግዚአብሔር ይረዳኛል ብሎ በአምላክ መታመን ግድ ነው። ያን ስናደርግ እግዚአብሔር ይመጣል። ጌታ ይረዳል። ያ ስለገባው ነው ጳውሎስ፣ ያ ስለገባው ነው ኢየሱስ ክርስቶስ፣ ያ ስለገባቸው ነው ቅዱሳን ዋጋ ከፍለው ጌታን አክብረው ያለፉት። እግዚአብሔር አምላካችን የተመሰገነ ይሁን። ተናግሬዋለሁ። ግን ሌላው ለምንድን ነው ያ የሆነው? የአሁኑ ጨለማ እንደሚያልፍ ስላወቁ ነው። በቃ አሁንም ይሄን ብዬ ጨርሳለሁ። የዛሬው ጨለማ ምን ይሆናል? ያልፋል። በቃ ቁጥር ከ7 ጀምሮ 8 ላይ ከኔስ ጋር የሚከራከር ማን ነው? በአንድነት እንቁም። የሚከራከረኝ ማን ነው? ወደ እኔ ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል ይላል። በቃ ይሄ በሌላው መልኩ በአዲስ ኪዳን በሮሜ ላይ ተጠቅሶ እናገኛለን። እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? በቃ እግዚአብሔር የመረጣቸውን ማን ይከሳቸዋል? በጽድቅ ቆመን የተለያየ ነገር በሕይወታችን ቢሆን ወይንም የተለያየ ነገር ብንባል ውስጣችን እናውቀዋለን፣ ሕይወታችን እናውቀዋለን፣ እግዚአብሔር ለእኛ እንደሆነ እናውቃለን። ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል? ከእግዚአብሔር ጋር የተስማሙትን፣ ከእግዚአብሔር ጋር የቆሙትን፣ እግዚአብሔር ያሉትን ማን ይጥላቸዋል? ማን ያሳፍራቸዋል? ሃሌሉያ። መጨረሻ ላይ ሁለት ሰዎችን compare ካደረገ በኋላ ይጨርሳል ጸሐፊው። ከእናንተ እግዚአብሔርን የሚፈራ፣ የባሪያውን ቃል የሚሰማ፣ በጨለማ የሚሄድ ብርሃን የሌለው፣ ነገር ግን በእግዚአብሔር ስም የሚታመን በአምላኩም የሚደገፍ ማን ነው ይላል። እግዚአብሔርን የሚፈራ፣ ቃሉን የሚሰማ፣ ነገር ግን ይላል በምን የሚሄድ? በጨለማ የሚሄድ። እግዚአብሔርን ስለፈራን ቃሉን ስለሰማን ነገሮች አይመቻቹም ማለት ነው። እግዚአብሔርን የሚሰማ የሚፈራ፣ ቃሉን የሚሰማ፣ ነገር ግን በጨለማ የሚሄድ፣ በቃ በመከራ የሚሄድ፣ እግዚአብሔር ሆይ መቼ ትመጣልኛለህ ብሎ የሚሄድ፣ አሁን ብርሃን የሌለው፣ አሁን ብዙ ተስፋ የማይታየው ማን ነው? ከዛ በኋላ ደግሞ ሁለተኛው part ላይ እንደዚህ ይላል፣ እነሆ እሳት የምታነዱ የእሳትንም ወላፈን የምትታጠቁ ሁላችሁ በእሳታችሁ ነበልባል ባነደዳችሁትም ወላፈን ሂዱ፣ ይህ ከእጄ ይሆንባችኋል፣ በሐዘን ትተኛላችሁ። አንዳንዶቹ በቃ የእግዚአብሔርን መንገድ አልፈለጉም። ይሄ መንገድ ያዋጣኛል ብለው የእግዚአብሔርን መንገድ ችላ ብለው ሄዱ። በቃ ይሄ ምርጫ ይሄ ነው፣ ይሄ ይጠቅመኝ፣ የራሳቸውን እሳት አነደዱ፣ የራሳቸውን ብርሃን አበሩ። ግን ምን ይላል? የነሱ መጨረሻ በሐዘን ያልቃል ይልና ነገር ግን እግዚአብሔርን የሚፈራ ሰው፣ ቃሉን የሚሰማ፣ ዛሬ በጨለማ የሚሄድ ሰው፣ አሁን ብርሃን የሌለው ያ ሰው ምን አለው? ተስፋ አለው። ለዛ ሰው እግዚአብሔር ሊረዳው ይመጣል። ያንን ሰው እግዚአብሔር ሊያነሳው ይመጣል። ያንን ሰው እግዚአብሔር ሊደግፈው ይመጣል ይላል። ስለዚህ ይሄ ያስፈልገናል ዛሬ። ይሄንን ምክር ነው ከኔና ከናንተ እግዚአብሔር የሚፈልገው። እግዚአብሔርን ምን ማድረግ? መስማት። ማለዳ ማለዳ በቃ you should have time with God። ከእግዚአብሔር ጋር ጊዜ ያስፈልገናል በዚህ ዘመን። በቃ ቀንም ይሁን ማታ distracted ያልሆነ፣ ሌሎች የማይሻሙ ጊዜ ያስፈልገናል። ካልሆነ አይቻልም፣ አይቻልም፣ አይቻልም። እንዲሁ በግርግር አይቻልም፣ በማስመሰልም አይቻልም፣ በመዘመር ብቻም አይቻልም። እሁድ መጥቶ ቃሉን በመስማት ብቻም አይቻልም፣ አይቻልም፣ በጣም አይቻልም። ግን ከእግዚአብሔር ጋር በመሆን ይቻላል። ከእግዚአብሔር በመስማት ይቻላል። ለእግዚአብሔር በመታዘዝ ይቻላል። ለጽድቅ ጨክኖ በመቆም ይቻላል። እግዚአብሔር ምን ያደርጋል? ይረዳል። ስለዚህ የራሳችንን መንገድ እንዳንሄድ፣ በየትኛውም መንገድ የራስ መንገድ፣ የራስ እግዚአብሔር የሌለበት፣ እግዚአብሔር የማይከብርበት፣ እግዚአብሔር የማይሰራበት፣ እኛና እግዚአብሔር የምናውቀው፣ ሰው ላያውቀው ይችላል። ነገር ግን እኔ የማውቀው፣ ውስጤ የሚያውቀው ወይንም ሰዎችም የሚያውቁት ያ የጥፋት መንገድ ነው። ከዚህ እግዚአብሔር ይጠብቀን። ግን ከእግዚአብሔር ጋር መሆን አቤት አቤት እንዴት ደስ ይላል። ድፍረት ይኖረናል በግላችንም በጉባኤም። ለምን? እግዚአብሔር ከኛ ጋር እንዳለ እናውቃለን። እግዚአብሔር አለ እንላለን። እግዚአብሔር ይረዳኛል እንላለን። መጨረሻችን እናውቃለን። መንፈስ ቅዱስ ይመሰክርልናል። እግዚአብሔር ደግሞ ጣልቃ ይገባል በነገራችን ላይ። ስለዚህ ለእግዚአብሔር መታዘዝ፣ ጨክኖ መቆም፣ ጌታን መጠበቅ፣ እግዚአብሔርን መፍራት፣ በእግዚአብሔር ላይ አለማመጽ፣ በእግዚአብሔር ላይ ተረከዝ አለማንሳት፣ ለሌሎች ብርሃን መሆን፣ መልእክተኛ መሆን፣ ሰራተኛ መሆን፣ የሚያንጽ ህይወት መኖር ከኔና ከእናንተ እግዚአብሔር ይህንን ይጠብቃል። ጌታ ይርዳን፣ ጸጋውንም ያብዛልን፣ አቅም ይሁነን። አሜን። ክብር ለእግዚአብሔር ይሁን። እንጸልያለን።